ወርቀለም እናትነት ንጹህ ዓለም መነሻና መድረሻ ነው ምልኡነት ለዚች ዓለም። ዳርቻ ናት ወሰን አልባ፣ ውቅያኖስ ነች የፍቅር አምባ፣ ጨረቃ ናት የዓለም ድምቀት፣
የእርሷ ክብር ነው ሴትነት።
ሴትነት ወርቀለም እናትነት ንጹህ ዓለም መነሻና መድረሻ ነው ምልኡነት ለዚች ዓለም። ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት ሀገር ፍቅር።
ተመራቂዎች እንኳን ደስ ያላችሁ። ክቡራን የዕለቱ ዋና የፕሮግራሙ ባለቤት የሆናችሁ የነገዋ ሴቶች፣ ክቡራን የከተማችን አመራሮች፣ የቦርድ አባላት፣ ይህንን ስራ በመደገፍ አብራችሁን የቆማችሁ ባለድርሻ አካላት ሁሉ እንደዚህ አይነት ውጤት ለማየት እንኳን አበቃን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሰሞኑን ምናልባት በሚዲያ ስታዩ እንደከረማችሁት ወይም ደግሞ አንዳንዶቻችሁም አብራችሁን የነበራችሁ በመሆናችሁ ያለማቋረጥ ከሰኔ ወር ጀምሮ በጣም ትልልቅ ፕሮጀክቶችን ስንመርቅ ነው የከረምነው። ለሕዝቡ ሰፊ የስራ እድል የሚፈጥሩ፣ የከተማችንን ገጽታ የቀየሩ፣ የቱሪስት መስህብ የሚጨምሩ፣ በአጠቃላይ የሕዝቡን ኑሮ ለማሻሻል ለነዋሪዎች ምቹ የሆነች ከተማን በመፍጠርና በመገንባት በኩል በርካታ እና ፈጣን እርምጃዎችን እየተራመድን ነው። ያ ሁሉ ስራ ያስደስተናል ውጤታማ በመሆኑ። እንደዚህ የነኚህን ወጣት ሴቶች ያለ ጥፋታቸው ማህበረሰቡ ውስጥ ያለው ችግር እንዲሸከሙ የተደረጉ፣ ለብዙ ችግርና ማህበራዊ ችግሮች ተጋላጭ እንዲሆኑ የተደረጉና በዛም ምክንያት ደግሞ እንደ ጥፋተኛ ተመልሰው የሚወቀሱበት ህይወት በማሻሻልና በመቀየር እንዲህ አይነት ውጤት እንደማየት ግን የሚያስደስተን ምንም ነገር የለም። ለኛ ከነኛ ሁሉ ከመረቅናቸው ፕሮጀክቶች ይበልጡብናል የነሱ ህይወት መቀየር። በእርግጥ ዋናው ችግር መሰረታዊ ችግሩ ድህነት ነው። ምንጩ ድህነት ነው። በኢኮኖሚ ወደኋላ በመቅረታችን በብዙ ጉስቁልና ውስጥ ማህበረሰባችን እያለፈ የነበረ እና ዛሬም በብዙ ያልተላቀቅንባቸው ድህነቶች በመኖራቸው ተጋላጭ የሆኑትን የማህበረሰብ ክፍሎች በከፍተኛ ሁኔታ ጫና ይፈጥርባቸዋል። መቼም ጾታውን የመረጠ ማንም የለም በመካከላችን። ነገር ግን ደግሞ ሴት በመሆናቸው ብቻ በማህበረሰቡ ውስጥ ሌላው ላይ ከሚደርሰው ችግር በተለየ ሁኔታ እነኚህ ወጣት ሴቶች ላይ እንዲሁም እናቶችም ላይ ሲደርስ እንመለከታለን። ለዚህ መፍትሄ ማፈላለግ የሁላችንም ኃላፊነት ነው። በመሆኑም በዚህ ስራ ላይ ብዙዎች በጋራ መተባበር ችለናል። በመተባበራችን ደግሞ አንዳች የጎደለብን አይመስለኝም። የበረከት ምንጮች እንጂ ብዙ ጎደሎን ወደ ቢዝነሳችንና ወደ ጥረቶቻችን ያመጣሉ ብለን አናምንም። ከነሱ ጋር መቆም፣ ትላንትና ተስፋ የቆረጠ ህይወት ተስፋው ሲለመልም ማየት፣ በብዙ ችግሮች ውስጥ አልፈው አትችሉም፣ አታውቁም፣ ዋጋ የላችሁም የሚል ብዙ ድምጽ የሰሙ ልጆች ትችላላችሁ፣ ትሰራላችሁ፣ ትለውጣላችሁ፣ እናንተ ብቻ መለወጥ አይደለም ለሌሎች መለወጥ ምክንያት ትሆናላችሁ የሚለውን ሲሰሙ እነሱም ደግሞ ይሄንን አምነው እንችላለን ብለው ሲቆሙ ማየት ሁላችሁንም በጣም ያስደስታል ብዬ አምናለሁ። እጅግ በጣም ደስ ብሎኛል። የነገዋ ልጆች በደንብ እንድታውቁት እና ወደፊትም ወደ ስራ ስትሰማሩ በሄዳችሁበት ጭምር እንድትናገሩም የምንፈልገው እንደ ከተማ አስተዳደር ይሄንን ተቋም ስራ ከጀመረ አንድ ዓመት ተኩል ሆኖታል። ከዛ በፊት ለግንባታ ጊዜ የወሰደብን 11 ወራት ብቻ ነው። እንደዚህ አይነት ውጤትን ለማምጣት ስራውን አስጀመርን እንጂ እኛ በርካታ ሰው ነው አብሮን የቆመው። በርካታ አንደኛ የከተማ አስተዳደሩ አመራሮች በአጠቃላይ የነገዋ ከተባለ ሁሉም የሚችለውን ሁሉ አስተዋጽኦ የሚያደርግበት በከፍተኛ የፍቅር አይን እና ልብ ይመለከታቸዋል። ሁለተኛ ለራስ ብቻ አይሰራምና ከራስ በላይ መኖርን እንለማመድ። በቢዝነሳችሁ በስራችሁ መካከል እነኚህን ልጆች አስቧቸው፣ አብረን እንስራ። አብረን የምንሰራው የምንተባበረው እና የምናስተባብረው ማህበረሰብ አለን ብለን አምነን የጀመርነውና ኑ አብረን እንተባበር ስንላቸው ወደዚህ ስራ እየመጡ ያሉ የእኛ ዜጎች ብቻ ሳይሆኑ ሌሎች UN Women ጭምር አብረውን እየቆሙ ነው ያሉት። ስለዚህ በማህበረሰባችን ለእናንተ ያለው ፍቅር ለየት ያለ ሆኖ አይተነዋል። ከጀመርን የሚከተል ብዙ ነው ማለት ነው። መጀመር ችለናል። በርካቶች ደግሞ የዚህ የነገዋ ቤተሰብ አባል መሆን ችለዋል። ስለዚህ ዛሬ ማስመረቅ ብቻ ሳይሆን ወደ ስራ መሰማራታችሁን ይፋ የምናደርግበት ቀን ነው። ከነገዋ ተመርቆ ማንም ሰው እስከዛሬ ስራ ያልያዘ የለም። በስራ ቦታም ላይ ወደ ኋላ የተመለሰ የለም። ዛሬ ያስመረቅናቸው እነኚህ 810 ልጆቻችን ሁሉም ወደ ስራ የሚሰማሩ ናቸው ማለት ነው። እንኳን ደስ ያላችሁ። ወደ ስራ አሰማርተን ፊታችንን መልሰን ስልጠናው ላይ ብቻ ትኩረት አናደርግም። እስከዛሬ በሁለቱ ዙር የተመረቁት ላይ ስናደርግ እንደነበረው በየተሰማሩበት ቦታ የተቋሙ መምህራኖች፣ ማናጅመንቶች ለዚህ ስራ ኃላፊነት የተሰጣቸው ሄደው ይጎበኟቸዋል፣ ያበረታቷቸዋል። ስራ ስምሪት የሰጡትን የተለያዩ ተቋማትና ሰዎችን ያነጋግራሉ። የሚሻሻል ነገር ካለ፣ የምናስተካክለው ነገር ካለ፣ ልጆቻችን የሚያስተካክሉት ነገር ካለ፣ እናንተም ደግሞ ምን ያህል በፍቅር ይዛችኋቸዋል የሚለውን check እናደርጋለን። ዛሬም ለስራ ስምሪት እጃችሁን ዘርግታችሁ ደስተኛ ሆናችሁ እነኚህን ልጆች የተቀበላችሁን ተቋማትና ባለሀብቶች አደራ የምንላችሁ አንድ ነገር ነው። ሰራተኛ ከብዙ ቦታ ትቀጥራላችሁ እናውቃለን። ብዙ አማራጭ አላችሁ። እነኚህን ልጆች በተለየ ሁኔታ መውሰድ ያስፈለገው ከሁሉ በላይ የነገው ህይወት እንደገና እንዳይቀበላቸው ነው። ይሄ ደግሞ ስራ መስጠትን ብቻ የሚጠይቅ አይደለም፣ ፍቅርን ይጠይቃል። በፍቅር አይን እንድትመለከቷቸው ትላንትና ያሳለፉትን የጀርባ ህይወታቸውን እያነሱ እንዲያለቅሱ አንፈልግም። የለቅሶ ጊዜ አልፏል። አሁን በትጋት የሚሰሩበት ጊዜ ነው። በስነ ምግባር ሰልጥነዋል እናውቃለን። በሙያ ክህሎትን ታጥቀዋል በሚገባ በዚህ በኩል እንተማመናለን። ነገር ግን ደግሞ ትላንት ያለፉበት ሰቆቃ ሲመጣ ብዙ የሚረብሻቸው ነገር ያጋጥማቸዋል። ጠጋ ብላችሁ እንድትረዷቸው፣ እንድታበረታቷቸው፣ ፍቅር እንድትሰጧቸው ስራ ብቻ ሳይሆን የበለጠ የመኖርን ጣዕም እንዲለማመዱት እንድታደርጉና በርትተው ሰው ሆነው እናንተም በዚህ እንድትኮሩ በዚህ ህይወት ላይ በዚህ ለውጥ ላይ የኔ company እጅ ያለበት የኔ አስተዋጽኦ አለበት ብላችሁ የምትኮሩበትን ከራስ በላይ የመኖርን ሚስጥርና እርካታ እንድታዩበት አደራ ማለት እወዳለሁኝ። የነገዋ ልጆች ወደ ስራ ስትሰማሩ ሁሉ ነገር አልጋ ባልጋ ሆኖ አይጠብቃችሁም። በስራ ውስጥ ሁላችንም ስንሰማራ የምናሳልፈውን ውጣ ውረዶች ታሳልፋላችሁ። በዚህ በትክክል ልነግራችሁ እፈልጋለሁ። ራሳችሁን ሁልጊዜ ማዘጋጀት ያለባችሁ ጠንካራ ሆናችሁ ማንኛውም አይነት ውጣ ውረድ ቢያጋጥማችሁ ማለፍ እንችላለን የሚል ትልቅ እምነት እንድታዳብሩ ነው። እዚህ ቤት የታጠቃችሁ ትጥቅ ከሁሉ በላይ ይሄ ነው። እንችላለን። የትኛውም ችግር ቢያጋጥመን እንችላለን። ውጣ ውረዶች በስራ ሂደት እስከሚሳካልን ድረስ ቢያጋጥመን እናልፈዋለን የሚል ትልቅ እምነት ይዛችሁ ሰንቃችሁ መውጣት አለባችሁ። ይህም ሆኖ ግን በእርግጠኝነት የምነግራችሁ የትላንትናው አይነት ችግር ዳግም አያጋጥማችሁ። ከዛ ያነሰ በስራ ሂደት ውስጥ ስራ እስከምትለማመዱ ውጤታማ እስከምትሆኑ ያለው ውጣ ውረድ ካልሆነ በስተቀረ ሌላ አይደለም። አንዳንዶቹም የትላንትናውን ህይወት እያስታወሱ አእምሯችሁን ሊጎዱ ይፈልጋሉ። እናንተ ከእንግዲህ ወዲያ ለእንደዚህ አይነት ተልካሻ ነገር ክፍት ልብና አእምሮ የላችሁም ብለን እናምናለን። ጥንካሬያችሁን የምታሳዩም በዚህ ነው። ቅድም ያመሰገናችኋቸው መምህራኖች፣ psychiatrist ሰራተኞች ይህንን ጥንካሬ በውስጣችሁ ፈጥረዋል የሚል መነሻዎች አሉ። እናንተ ሁልጊዜ እያስታወሳችሁ በዛ ጥንካሬ ላይ ራሳችሁን እንድታቆሙ፣ በስራችሁ ውጤታማ እንድትሆኑ፣ እንዲሳካላችሁ፣ ለእናንተ ተሳካ ማለት ለሁላችንም ተሳካልን ማለት ነው። ለሀገር ተሳካ ማለት ነው። ለእናንተ ሲሳካላችሁ በርካታ እህቶች እናንተን ይመለከታሉ። በርካታ ችግር የገጠማቸው ሴቶች እናንተን ይመለከታሉ። እናንተን ተመልክተው ተስፋ ይሰንቃሉ። ተስፋቸውን ደግሞ ወደሚጨበጥ ጥቅም፣ ወደሚጨበጥ የህይወት ዘይቤ ይቀይሩታል። ስለዚህ ስትሰሩ ሁልጊዜ ራሳችሁን በዲሲፕሊን ስታንጹ፣ የህይወት መርሃችሁንና አኗኗራችሁን ስታስቡ ኃላፊነቱን የምትወስዱት የራሳችሁ የአንድ ግለሰብ ብቻ አድርጋችሁ ሳይሆን ከኋላችሁ ያሉ እህቶቻችሁን እያሰባችሁ እናንተን የሚመለከቱ ብዙ አይኖች እንዳሉ እያወቃችሁ ጥሳችሁ ለመውጣት እልህ እየገባችሁ የምትሰሩ መሆን አለባችሁ። እልህ ገብታችሁ ከሰራችሁ ሌላ ምንም ሚስጥር የለም። በተገኘው እድል ውጤታማ የሆነ ስራ ትሰራላችሁ፣ ትለወጣላችሁ። የአንደኛ ዙር ሰልጣኞቻችን ለሌሎች እኮ ስራ እድል መፍጠር ችለዋል። ይሄው ያሰማሯቸውና የወሰዷቸው ከጅምሩ ከግንባታው እስከ ዛሬ ድረስ ያልተለዩን ያው ምስክሮች አሉ አብረው። ስለዚህ ትችላላችሁ፣ ለሌሎች መትረፍ ትችላላችሁ። እዚህ ቤት እንኳን ሳይገቡ ከእናንተ ህይወት እየተማሩ መስራት የሚችሉ እህቶችን ነገ ከመንገድ የምታነሱ ይሆናል። በዘላቂነት ደግሞ ችግሩን ለመፍታት እንደዚህ አይነት ተጋላጭነት እንዲቀንስ ለማድረግ ሀገራችን እንድትበለጽግ ብዙ ስራ እየሰራን ያለ ነው። ፈጣሪ አምላክ ይመስገን የጀመርናቸው ስራዎች ሁሉ ውጤታማ እየሆኑ ነው። አባይን ገድበናል። በህዳሴ ግድብ ተሳክቶልናል። በ Green Legacy ተሳክቶልናል። ኢትዮጵያ ስንዴ አትለምንም ብለን እልህ ገብተን በጀመርነው ስራ በስንዴ ምርት ራሳችንን ችለናል። እስከ መላክ ድረስ ጀምረናል። በ Green Legacy በተሳካልን ሰሞኑን የ climate summit ን ለማስተናገድ አዲስ አበባ ሽር ጉድ እያለች ነው። ሌሎች ክብራችንንና አጠቃላይ የኢኮኖሚያዊ ሁኔታውን መቀየር የሚችሉ ግዙፍ የሆኑ ስራዎች እየተሰሩ ነው። ሰፋፊ የስራ እድል እየተፈጠረ ነው ያለው። የኢትዮጵያ ተስፋ ከፊታችን የለመለመ ነው፣ የሚጨበጥ ነው፣ የሚታይ እውነት ተጨባጭ የሆነ የኢትዮጵያ ማንሰራራት የሚናገሩ በርካታ ስራዎች ውጤታማ ሆነውልናል። እንደዚህ አይነት ዘላቂ ስራዎችን ደግሞ ከዚህ በላይ ውጤታማ ለማድረግ እንተጋለን። እንደናንተ ተጋላጭነት እየጠፋ ይሄዳል ማለት ነው። እጅግ አድርጌ አመሰግናለሁ። የሰራችሁ፣ ያስተባበራችሁ፣ ያለምንም ክፍያ ቦርድ አባል ሆናችሁ እዚህ የምትሰሩ፣ ጊዜያችሁን የሰጣችሁ፣ እውቀታችሁን የሰጣችሁ፣ ሰው አየን አላየን ሳይሆን ከልብ በፍቅር እየሰራችሁ ያላችሁ መምህራኖች፣ የተቋሙ management አባላት፣ በጎ ፈቃደኞች፣ social worker ኦች ሁላችሁንም በራሴም በከተማ አስተዳደሩም ስም ከማንም በላይ በእነኚህ ትጉ ተስፋቸው በለመለመ ልጆች ስም ከልቤ ላመሰግናችሁ እወዳለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።